የሚያስደንቅ አምላክ ነው። ስሙ ለዘላለም ይባረክ። ልጆቻችን Christmas musical የተለመደ ነው እዚህ ሀገር፣ በተለያየ ጊዜ በተለያየ ምክንያት የልጆች ፕሮግራም ይካሄዳል እና በዚህ ሀገር እንደተለመደው Christmas musical ያደርጉ ነበር። ግን በውስጣችን ሰሞኑን ሁሉ እንቃትት ነበር። በቃ በተለመደ ነገር ውስጥ ያልተለመደ ነገር እግዚአብሔር እንዲያደርግ፣ ሕይወትን ከድግግሞሽ የሚያወጣ አምላክ እንግዳ ነገር እንዲያደርግ እንጸልይ ነበር፣ የእግዚአብሔር መንፈስ እንዲያደርግ። እና የነበራችሁ ሰዎች በጣም አይኖቻችን በእንባ እስኪሞሉ ድረስ እግዚአብሔር በመካከላችን ድንቅ ነገር አደረገ። ስሙ ለዘላለም ይባረክ። የእግዚአብሔር ቃል ከተሰበከ በኋላ የእግዚአብሔርን ቃል ያገለገለ ወንድማችን ጌታን የምትቀበሉ ብሎ ጥሪ አደረገ። High schooler ያሉ ልጆች ማንም motivate ሳያደርጋቸው ቃሉን ሰምተው ለሰሙት ለእግዚአብሔር ቃል ምላሽ ለመስጠት ጌታን እቀበላለሁ እያሉ አንድ ሁለት እያሉ ዘጠኝ ደረሱ። ጌታ ስሙ ለዘላለም። በዚህ ዘመን ልጆችን የሚያማልል ብዙ ነገር ባለበት ዓለም ውስጥ ለጌታ እኖራለሁ ለማለት ሰዎች ወስነው፣ ልጆች ወስነው፣ አንዳንዴ እኛ አንረዳውም በእነሱ ውስጥ የሚካሄደውን ጦርነት፣ ግን ያንን ሁሉ ነገር ሰብረው ኢየሱስ የሕይወታችን ጌታ ነው፣ አዳኝ ነው ብለው ይህንን ውሳኔ ለመወሰን እግዚአብሔር ስለረዳቸው ስሙ ይባረክ እና በጣም ደስ ብሎናል። እና እውነት ገብቷችኋል ወይ ብዬ፣ አንዱ የእኛ ልጅ ነው እና ወደ ቤት ስንሄድ ቅድም መድረክ ላይ የወጣኸው የቆምከው ነገር ገብቶህ ነው ወይ አልኩት። አዎ ገብቶኝ ነው ጌታን መቀበል፣ ቅድም መድረኩ ላይ አይደል ያልከኝ? አዎ ያ ገብቶኝ ነው፣ ጌታን መቀበል ፈልጌ ነው አለ። ጌታ ስሙ ለዘላለም ይባረክ። እና ልጆቻችንን በእንደዚህ አይነት መንገድ መገናኘቱ እግዚአብሔር ለእኛ የሚያሳየን ነገር እኛ ላይ እንደማይቆም፣ እግዚአብሔር ትውልድ እንዳለው፣ የእግዚአብሔር ስራ ቀጣይነት እንዳለው፣ የእግዚአብሔር እጅ እንደማይከለከል በልጆቻችን ሕይወት አየን። ስሙ ለዘላለም ይባረክ። እስቲ ጌታን ስለዚህ አመስግኑ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እና ከዚህ በኋላ እነሱ ልጆች አይደሉም። እነሱ አሁን የደህንነት ትምህርት ተምረው ይጠመቃሉ። ጌታ ስሙ ይባረክ። ስለዚህ ልክ በአይሁድ አንድ ሕፃን ልጅ 13 ዓመት ሲሞላው ከዛ በኋላ የምኩራብ አባል መሆን ይችላል ወንድ ከሆነ። እና ልጆቻችን ከዚህ በኋላ እንግዲህ church ሊጀምሩ ነው ማለት ነው ከተጠመቁ በኋላ። ጌታ ስሙ ይባረክ። እና በጣም excited አድርጎናል። New Year ላይም celebrate እናደርጋለን ጌታን በዚህ መልኩ። እና የረዳን አምላክ ጌታ ስሙ ለዘላለም ይባረክ። ገና ብዙ ድንቅ እግዚአብሔር ያሳየናል። ሃሌሉያ። ታውቃላችሁ፣ ዛሬ በዓለማችን ዙሪያ የክርስቶስ ልደት ይሰበካል። እና ዛሬ እኔም ላገለግላችሁ ያሰብኩት እሱን ሀሳብ ነው። ሁላችንም መጽሐፍ ቅዱሳችንን ይዘን ሉቃስ ወንጌል ምዕራፍ 2 ላይ ያለ አንድ የእግዚአብሔር ቃል እናነብና ከዛ አብረን ጸልየን እንቀመጣለን። ሃሌሉያ። መጽሐፍ ቅዱሳችሁን ሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 11 ድረስ ያለውን አነባለሁ፣ እስከ 14። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንደዚህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ አሉ ይላል። ጌታ አምላክ ሆይ እናመሰግንሃለን። በአንተ መወለድ ምክንያት መላእክት ክብር በአርያም ለእግዚአብሔር፣ ለሰው ልጆችም በጎ ፍቃድ ብለው እንደተናገሩ፣ ጌታ እግዚአብሔር ሆይ ይሄ እውነት ዛሬ በመካከላችን ስለተገለጠ፣ ያንተ በጎ ፍቃድ ወደ እኛ ስለመጣ፣ ልጅህ በእኛ ሕይወት ውስጥ ስፍራ ስላገኘ እናመሰግናለን። የዘላለም አምላክ ጌታ እግዚአብሔር ሆይ ዛሬ የልጅህን ልደት ስናከብር የክርስቶስን የመወለጃ ቀን ምክንያት አድርገን ይህንኑ በምንነጋገርበት በዚች መንፈስ ቅዱስ ሆይ፣ ያ የተወለደው ክርስቶስ በእያንዳንዳችን ልብ ውስጥ ስፍራ እንዲያገኝ፣ በእኛ ልብ ውስጥ ዙፋኑን እንዲተክል፣ የእኛን ሕይወት እንዲገዛ፣ እንዲቆጣጠር እንደገና ራሳችንን recommit አድርገን ለአንተ እናቀርባለን። ጌታ መንፈስ ቅዱስ ሆይ፣ ይህንን ቃል እንድትባርክልን፣ በዚህ ቃል ወደ እያንዳንዳችን እንድትመጣ በኢየሱስ ስም እጸልያለሁ። ክብር ሁሉ በሰማይ በምድር ለአንተ ብቻ ይሁን። በተወደደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። በዚህ ክፍል ላይ ስለ ጌታ ስለ ኢየሱስ ክርስቶስ ልደት ስንመለከት በጣም የሚገርማችሁ ልደት የመጀመሪያ አይደለም። ይሄ ልደት በመጽሐፍ ቅዱስ ውስጥ ብዙ የተወለዱ ሰዎች አሉ። በዘመናት መካከል ከአዳም ጀምሮ ልደት common የሆነ ነገር ነው። ግን በዚህ ወቅት ይሄ ተአምረኛ የሆነ ልደት እንደሆነ፣ ከሌሎች ልደቶች ሁሉ የተለየ ልደት እንደሆነ የእግዚአብሔር ቃል ይተርካል። ምናልባት ስለ ልደት ስናስብ መላእክት መጥተው ስለ ልጆች መውለድ የነገሯቸው ሰዎች በብሉይ ኪዳን ጀምሮ አሉ። ሳምሶን ከመወለዱ በፊት ለእናቱ የእግዚአብሔር መልአክ ተገልጦ ልጅ እንደምትወልድ ነግሯታል። ምንድን ነው ይሄንን ለየት የሚያደርገው? ከሌላው ልደት የኢየሱስ ክርስቶስን ልደት ልዩ የሚያደርገው መልአክ መናገሩ ብቻ ነው ወይ? ለሌሎችስ መልአክ ተናግሮ የለም ወይ ስንል፣ አዎ መልአክ ተናግሯል። ለኤልዛቤጥም ተናግሯል። ዘካርያስም መልአክ መጥቶ ልጅ እንደሚወልድ፣ ስሙ ዮሐንስ እንደሚባል ነግሮት ያውቃል። ግን ይሄኛው የተለየ ነው። ስሙ ለዘላለም ይባረክ። መጽሐፍ ቅዱሳችን ሲናገር ለምንድን ነው ልደት ያስፈለገው? ለምንድን ነው ልጆች የወለዳችሁት ብዬ ብጠይቃችሁ ሰው ስለወለደ ነው ወይ የወለዳችሁት? ሰው ሲጋባ ልጅ ስለሚወልድ ነው ወይ ልጅ የወለድነው እኛ? አንዳንዴ ቆም ብለን ማሰብ መቻል ያለብን ይመስለኛል። ለምንድን ነው ልጅ የወለድኩት? ለምንድን ነው ልጅ ያለኝ? ለምንድን ነው ልጅ ሲወለድ ደስ ያለኝ? እሱን እንድናስብ እግዚአብሔር ይፈልጋል። ምክንያቱም የልጅ መወለድ የአጋጣሚ ጉዳይ ሳይሆን፣ ልጅ መውለዳችን በድንገት የሆነ ነገር ሳይሆን፣ ልጅ ስንወልድ የምንደሰትበት የራሱ የሆነ ምክንያት አለ። ልጅ ስንወልድ ትውልድ ይቀጥላል። ልጅ ስንወልድ በአምላክ በአምሳያችን የተወለደ ልጅ ስማችንን ተሸክሞ ዘመንን የሚቀጥል ልጅ በመውለዳችን ደስ ይለናል። እሱ ብቻ ከሆነ ግን ያሳዝናል። መጽሐፍ ቅዱሳችን ሲናገር እግዚአብሔር አዳምን ከምድር አፈር አበጀው ብሎ ይናገራል። የእግዚአብሔርን ዘላለማዊ ዕቅድ ለማጨናገፍ ሰይጣን ከመጀመሪያው የአዳምን ዘር መስበር፣ እግዚአብሔር ያቀደለትን የዘላለም ሐሳብ ማፍረስ እንደጀመረ በመጽሐፍ ቅዱሳችን ላይ እናያለን። ስለዚህ እግዚአብሔር የሰራውን፣ እግዚአብሔር ያበጀውን አዳምን እግዚአብሔር በተለየ መንገድ በገነት ውስጥ አስቀምጦ መልካም የሆነውን ነገር ሁሉ በእጁ ቢያስገባለትም ሰው ከእግዚአብሔር ይልቅ ለሰይጣን ድምፅ ራሱን አሳልፎ የሰጠበት፣ ሰው ለእግዚአብሔር ከመታዘዝ ይልቅ ራሱን በጊዜያዊና ደስ ያሰኛል በሚል ምክንያት ከሰይጣን በተሰነዘረ የማታለል ምክንያትና ሰበብ ሰው ያንን ስፍራውን ሲለቅ እናያለን። ስለዚህ መጽሐፍ ቅዱሳችን ሲናገር የእግዚአብሔር ፕላን፣ የእግዚአብሔር ዕቅድ የተበላሸ የመሰለበት፣ አዳም በኃጢአት በመውደቁ የተነሳ ከገነት የተባረረበት ታሪክ በመጽሐፍ ቅዱሳችን የመጀመሪያ ምዕራፍ በዘፍጥረት ክፍሎች ላይ እናያለን። ሰይጣን በጣም target ያደረገው ነገር ምንድን ነው? የእግዚአብሔርን ዘላለማዊ ፕላን ማበላሸት ነው። ከዛ ጊዜ ጀምሮ እግዚአብሔር እንደዚህ አለ፣ ከሴቲቱ የሚወለድ ዘር አለ፣ የዓለምን ታሪክ የሚገለብጥ፣ የዓለምን ታሪክ የሚለውጥ፣ አቆጣጠርን የሚቀይር አንድ ወንድ ልጅ እግዚአብሔር ይመጣል አለ። ስሙ ለዘላለም ይባረክ። ከዛን ጊዜ ጀምሮ ሰይጣን በተለያየ መንገድ ይሄ ይመጣል የተባለው መሲህ፣ ይሄ ይመጣል ይወለዳል የተባለው ኋለኛው አዳም እንዳይመጣ ጠላት ጥረት ሲያደርግ እንደነበረ እናያለን። መጽሐፍ ቅዱሳችን ላይ ሄዳችሁ ስታዩ ሙሴ እግዚአብሔር እስራኤላውያን በግብፅ ባርነት በጣም እየማቀቁ በነበረ ጊዜ እግዚአብሔር አንድ ቀን ሕዝቡን መጎብኘት አሰበ። ሕዝቡን ለመጎብኘት ሲያስብ እግዚአብሔር አንድ ታዳጊ የሚሆን ሰው ከሕዝቡ መካከል ማውጣት ፈለገ። መጽሐፍ ቅዱሳችን ሲናገር የዕብራውያንን አዋላጆች ንጉሡ ጠርቶ ወንድ ልጅ ከተወለደ ምን ይደረግ? ይገደል ብሎ አዋጅ አወጣ ይላል። እና የዕብራውያን አዋላጆች እግዚአብሔርን ስለፈሩ እሱን ማድረግ አልፈለጉም ይላል። ሰይጣን ዓለምን ስለተቆጣጠረ፣ system ኡን ስለገዛ፣ ሁል ጊዜ በዓለም ውስጥ የሚኖረውን ያ የእግዚአብሔርን የማዳን የትድግና ስራ እግዚአብሔር እንዳይሰራ ጠላት ሁል ጊዜ system ን እየተጠቀመ ያንን ሊያደርግ ፈለገ። ወንድ ልጅ ከተወለደ በዕብራውያን መካከል ይገደላል። የማንም ልጅ አይደለም፣ ግን የዕብራውያን ሴቶች የሚወልዱት ወንድ ልጅ ይችላሉ። የእግዚአብሔር ሐሳብ ያለበት ልጅ፣ የእግዚአብሔር ዘላለማዊ እቅድ ያለበት ልጅ፣ እግዚአብሔር እቅዱን ሐሳቡን ሊፈጽምበት ያለው ልጅ፣ እሱ ከተወለደ ግን ይገደላል። አንድ ሰው ለማግኘት ከ2 ዓመት በታች ያሉትን ልጆች በሙሉ ሰይጣን ሊያስገድል እንደተነሳ መጽሐፍ ቅዱሳችን ይናገራል። ስለዚህ target ኡ የጠላት ሁል ጊዜ እግዚአብሔር ሕዝቡን ሊታደግ ያለውን አዳኝ ሁል ጊዜ ለማጥፋት ሰይጣን እየተጋ ያለበት system ውስጥ ነው የምንኖረው። እና የዕብራውያን አዋላጆች እግዚአብሔርን ስለፈሩ ወንድ ልጅ ሊገድሉ አልቻሉም። ስለዚህ እንደዚህ የሚል አዋጅ ተቀየረ። ሁለተኛው አዋጅ ምንድን ነው? ወንድ ልጅ ከተወለደ በሳጠራ ላይ አድርጋችሁ ውሃ ላይ ልቀቁት አሉ። ትንሽ ይሄ ተስፋ የሚሰጥ ይመስላል። መግደል በጣም ጭካኔ ነው። ግን ሲሞት አልየው ብላችሁ ውሃ ላይ ደግሞ መጣል እድልህ ያውጣህ አይነት የማለት ነገር ነው። ስለዚህ ከበፊተኛው ትንሽ ያለ ያለ ይመስላል። ወስደው ውሃ ላይ ጣሉት። እግዚአብሔር ወስዶ በፈርዖን ቤት አሳደገው። ስሙ ለዘላለም ይባረክ። ለምንድን ነው ጠላት ይህን ያህል የሚከታተለው ሲባል፣ ጠላት እግዚአብሔር እንደገና ሊሰራ ያለውን ያንን የዘላለምን ሐሳብ ስላልገባው፣ በምን መንገድ እንደሚመጣ ግራ ስለገባው የሚወለደውን ሕፃን በሙሉ መጨፍጨፍ ጀመረ። ሰይጣንን አንድ በጣም ግራ ያጋባው ነገር፣ ሰይጣንን አንድ ሊገባው ያልቻለው እውነት ምንድን ነው? ጌታ ኢየሱስ ክርስቶስ ሊወለድ ሲል መልአክ መጥቶ ምን አለ ይላል? የምስራች ለማርያም ነገራት። እነሆ በእግዚአብሔር ፊት ሞገስ አግኝተሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል፣ ብዙዎችን ከኃጢአታቸው ያወጣቸዋል። እነሆ ለአክስትሽ ለኤልዛቤጥ ስድስተኛው ወሯ ነው ብሎ ነገራት። ይሄ እንዴት ይሆናል? ይሄ እንዴት ይቻላል? መንፈስ ቅዱስ ይመጣል። ሃሌሉያ! እሱ ሲመጣ ይቻላል። የማይቻል ነገር የእግዚአብሔር መንፈስ ሲመጣ ይቻላል። እንግዳው የጌታ ባሪያ እንደ ፈቃድህ ይሁንልህ አለች። እንደ ቃልህ ይሁንልህ። በጣም የሚገርመው virgin birth የሚባል ነገር፣ በድንግልና መውለድ የሚባል ነገር የለም። ሰይጣንን ግራ ያጋባው አንዱ እሱ ነው። ኢየሱስ በተዘጋ ነገር ውስጥ ገብቶ በተዘጋ ነገር ውስጥ የሚወጣ አምላክ ነው። ስሙ ለዘላለም ይባረክ። ዛሬ አንድ እውነት እነግራችኋለሁ። በተዘጋ ነገራችሁ ውስጥ ገብቶ ታሪካችሁን ቀይሮ በተዘጋ ነገር ውስጥ መውጣት የሚችል ኢየሱስ በድንግል ማኅፀን ውስጥ ነው የተቀመጠው። ሲወለድ ኢየሱስ ከወንድ ያልሆነ፣ ከሴት ፈቃድ ያልሆነ፣ ግን ከአባቱ ዘንድ የሆነ የዘላለሙን ሐሳብ ለመፈጸም ኢየሱስ በድንግልና ውስጥ ተጸነሰ። ይህ ሆኖ አያውቅም። በተዘጋ ነገር ውስጥ ገብቶ ተጸነሰ ኢየሱስ። ሰይጣን ገደልኩት ብሎ መቃብሩን ሲያስብ ሲያትም ደግሞ መቃብሩ ሳይነቀል በተዘጋው መቃብር ውስጥ ድል ነስቶ የወጣ ጌታ ነው የምናመልከው። ስሙ ለዘላለም ይባረክ። በተዘጋ እየገባ በተዘጋ የሚወጣ አምላክ የኔና የእናንተ አምላክ ነው። ስሙ ለዘላለም ይባረክ። ነገር ተዘጋብኝ ማለት አንችልም። ኢየሱስ በተዘጋ ነገር ስለሚገባ ነገር ከዚህ በኋላ ዋጋ የለውም ሞቷል አይባልም። እሱ የተዘጋው ሳይከፈት ሕይወትን ማውጣት የሚችል አምላክ የኔና የእናንተ አምላክ ነው። ለዚህ ነው ልደቱን የምናከብረው። የቀደመው አዳም ወደዛ ክብር ሊያመጣን ስላልቻለ፣ የቀደመው አዳም ከወደቅንበት ስፍራ ልንወጣ የምንችልበት መንገድ ስለሌለው፣ ኋለኛው አዳም ኢየሱስ ክርስቶስ እኔና እናንተን ሊመስል ተገባው። በነገር ሁሉ ከኃጢአት በስተቀረ ወንድሞቹን ሊመስል ተገባው ብሎ ይናገራል። ስለዚህ የኢየሱስ ክርስቶስ ልደት የተለየ ልደት ነው። ሲመጣ የኢየሱስ ክርስቶስ ልደት የማንነቱ መጀመሪያ አይደለም። ለብዙዎቻችን ልደታችን የማንነታችን መጀመሪያ ነው። ስንወለድ ነው ወደዚህ ምድር እከሌ መጣ ተብሎ የተቆጠረልን። ኢየሱስ ግን ከዛም በፊት ለዘላለም የነበረ፣ የፍጥረት ሁሉ ባለቤት ጌታ የሆነ፣ ስለ እኔና ስለ እናንተ ግን በዘመን አቆጣጠር ተወለደ። ስሙ ለዘላለም ይባረክ። በገዛ ዘመኑ እግዚአብሔር በቀጠራት ቀን ኢየሱስ ክርስቶስ ተወለደ ብሎ ይናገራል። ስለዚህ መወለዱ የማንነቱ መጀመሪያ አይደለም። ስንወለድ ለእኔና ለእናንተ የማንነታችን መጀመሪያ ነው። ለኢየሱስ ክርስቶስ ግን የማንነቱ መጀመሪያ አይደለም። እሱ ከዘላለም የነበረ አምላክ፣ የፍጥረት ባለቤት፣ የፍጥረት ገዢ፣ ፍጥረትን የሰራ ያበጀ፣ እኛን የቀረጸ ሰው አድርጎ የፈጠረ አምላክ ነው። ስሙ ለዘላለም ይባረክ። እግዚአብሔር በስራው ላይ በጣም serious መሆኑን የምታዩት ነገር ሲበላሽ ጥሎ የሚሄድ አምላክ አይደለም። ይህንን ባህሪ እኮ ከእግዚአብሔር ነው እኛ የወረስነው። ልጆች ወልደን ልጆቻችን ሲያጠፉ ከዚህ በኋላ ዋጋ የላችሁም አንልም። ቀጥተንም ቢሆን መክረንም ቢሆን አባብለንም ቢሆን ግን ምን አለን? ዛሬም ልጆቻችን ጋር ነው ልባችን። ለምን ሲባል ከእግዚአብሔር የወረስነው ባህሪ ነው። እግዚአብሔር በስራው፣ እግዚአብሔር በሰራው ነገር ላይ ሁል ጊዜ ጽኑ ዓላማ አለው። ስሙ ለዘላለም ይባረክ። ድንገተኞች አይደለንም። እግዚአብሔር አቅዶ ሰርቶ የፈጠረን ሰዎች ነን። በአጋጣሚ አይደለም ቤተክርስቲያን የመጣነው። የእግዚአብሔር ዘላለማዊ ፍቃድ ስላለ ነው የመጣነው። ስለዚህ ኢየሱስ ክርስቶስ የማንነቱ መጀመሪያ አይደለም ልደት። ሰው የሆነው ኢየሱስ የተወለደው ለራሱ አይደለም። ብዙ ሰዎች የሚወለዱት ለራሳቸው ነው። ልጆች ስትወልዱ የተወለዱት ልጆች እኮ ለራሳቸው ነው የተወለዱት። በምድር ላይ የራሳቸውን ነገር ለማድረግ ነው የተወለዱት። የኢየሱስ ልደት ግን እንደሱ አይደለም። ኢየሱስ የተወለደው ለራሱ ሳይሆን ስለኛ ነው። ስሙ ለዘላለም ይባረክ። ስለዚህ ልደቱን ሳስብ፣ የክርስቶስን ልደት ማክበር ሳስብ፣ ስለ እኔ እንደተወለደ፣ እግዚአብሔር ስለ እኔ ብሎ እንደሰጠ እንዳስብ እግዚአብሔር ይፈልጋል። ስለዚህ ልደቱ የተለየ ነው። ለምን ሲባል መላእክት መስክረዋል። ምን ብለው? ክብር ለእግዚአብሔር በአርያም፣ ለሰው ልጆችም ሰላም፣ በምድርም በጎ ፍቃድ ይሁን ብለው አሉ። ምንድን ነው በጎ ፍቃዱ? ሰው ከተጨነቀበት ነገር ሊወጣ ነው። ሰው ግራ ከገባው ነገር ሊወጣ ነው። ሰው ካቃተው ነገር ላይ ሊላቀቅ ነው። መርገም ከላዩ ላይ ተሰብሮ የእግዚአብሔር ሕልውና በሰው ላይ ግልጥ ሆኖ እንዲታይ እግዚአብሔር ስራን እንደጀመረ መጽሐፍ ቅዱሳችን ይናገራል። ስለዚህ የኢየሱስ መወለድ ከሌሎች ልደቶች በሙሉ የተለየ ነው። በመላእክት የታወጀለት ነው። በመላእክት የተነገረለት ነው። እሱ ብቻ አይደለም። የኢየሱስ መወለድ ተራ ልደት እንዳልሆነ የምታውቁት ነገስታትን ያንቀጠቀጠ ልደት ነበር። ይሄ እኮ በጣም የሚገርም ነገር ነው። ብዙ ሰው ተወልዷል፣ ቤተ መንግስት ረብሻ ሆኖ አያውቅም። ብዙ ልጆች ሲወለዱ ዓለም ሰላም ነው። ልጅ ስንወልድ ጎረቤት መጥቶ እልል ይላል፣ ደስታውን ይገልጣል። በመወለዱ ብዙዎች ደስታቸውን ከኛ ጋር አብረው ይገልጣሉ። ልጅ ሲወለድ እንደሱ ነው የምናውቀው። ሰው እየደወለም ቢሆን እንኳን ጌታ ረዳ እያልን እንባባላለን። ለምን? ልጅ መወለድ ደስታ ነው። ግን ታውቃላችሁ፣ የዚህን ዓለም system የተቆጣጠረው ግን ልጅ ተወለደ ሲባል ምን አይነት ልጅ? ህዝቡን ሁሉ ከኃጢአታቸው ያድናቸዋል ተብሎ የተነገረለት መሲህ እሱ ነው የተወለደው ሲባል ቤተ መንግስት ድንጋጤ ነው። ዓለምን ያሸብር ጀመር። ያ ገና የተወለደው ሕፃን ገና እንደተወለደ መንግስታት ይናጡ ጀመረ። መጽሐፍ ቅዱሳችን ሲናገር ሰብአ ሰገልን ጠርቶ ይላል፣ ልጁ የት ነው የተወለደው? ቤት ነው ምናምን፣ ሄዳችሁ ካገኛችሁት ንገሩኝ፣ እኔም ሄጄ ልሰግድለት እፈልጋለሁ ብሎ አለ ይላል። ምክንያቱም ከ2 ዓመት በኋላ ያሉትን ልጆች በሙሉ ስለ አንድ ልጅ ብሎ አስገደለ። አንዱን መሲህ ለማግኘት ብሎ ከተማው ለቅሶ በለቅሶ ሆነ። ሰይጣን ያን ያህል serious ነው። የገባንበት ህይወት ምን ያህል ክቡር እንደሆነ ካልገባ ሰይጣን እንደዚህ እንደሚያደርግ ግን እንወቅ። በጣም እኮ ነው የሚገርመው። አንድ መድኃኒት መጣ ተብሎ ከ2 ዓመት በታች ያሉ እሱን ለማግኘት ብሎ ልጅ የሚያስፈጅ፣ ልጅን የሚያስጨርስ ያህል ጭካኔ ሰይጣን ካደረገ ኢየሱስ ምን ያህል important እንደሆነ እንድናውቅ ይፈልጋል። በከንቱ አይደለም ያን ሁሉ ልጅ የጨፈጨፈው። ያ የሚወለደው ልጅ የተለየ ልጅ ስለሆነ ነው። ስሙ ለዘላለም ይባረክ። ስለዚህ ኢየሱስን እንደ ተራ ነገር እንዳናይ፣ ኢየሱስ የሆነ የጎደለ ነገር አሟያችን አይደለም። በቀደም ለሆነ ሰው እያልኩ ነበር። ብዙ ክርስቲያኖች ኢየሱስን የሚፈልጉት ለአኗኗሪነት ነው። ማኗኗር ታውቃላችሁ? ኑሮን ትኖራላችሁ እና እንዲያኗኑራችሁ፣ ሌላ የህይወታችሁ ጌታ መሆን ማለት አይደለም። ፍላጎታችሁን የሚያሳካላችሁ፣ ጎደለ የምትሉትን ነገር የሚያሟላላችሁ፣ ያጣችሁትን ነገር የሚሰጣችሁ፣ ኑሯችሁ የተመቻቸ ሆኖ መኖር የምትችሉበትን ነገር የሚያስተካክልላችሁ፣ ለአኗኗሪነት ብቻ የሚፈለግ፣ ጥቅም ፍለጋ ብቻ የሚጠራ ጌታ፣ የጎደለ ነገር ሲኖር የሚፈለግ ጌታ ብቻ አይደለም። ስሙ ለዘላለም ይባረክ። እሱ ዋናችን ነው። እሱ ዋናችን ነው። ለዚህ ነው ሰይጣን ያን ያህል ኢየሱስ ላይ target አድርጎ የተነሳ። ስለዚህ ኢየሱስን ለአኗኗሪነት ሳይሆን የህይወታችን ጌታ እንደሆነ አስበን በህይወታችን በምንም መልኩ በእሱ የመጣብንን ነገር ድርድር ውስጥ ላናስገባው፣ በህይወታችን ቆርጠን ተምነን ዋጋችንን ቆም ብለን አስበን እንድንከተለው ይፈልጋል። ለምን ሲባል ቤተ መንግስትን ያናወጠ ጌታ ነው። ገና ተወልዶ እኮ ነው፣ ህፃን እኮ ነው። ገና ምንም ማድረግ በማይችልበት፣ ገና ብላቴና በሆነበት ጊዜ ቤተ መንግስቱ ሁሉ ይናወጣል። ሰይጣን ያውቃል ኢየሱስ በምድር ያለውን የሰይጣን system ሊሰብር እንደመጣ። ጌታ ስሙ ይባረክ።
ዛሬ እሱን የእሱን ልደት የምናከብር ከሆነ፣ እሱ የኔ ጌታ ነው፣ ለእኔ የተወለደ ነው ብሎ የሚያምን ሰው ሁሉ ዛሬም በዚህ ምድር ላይ የሚሰራውን system ያነቃንቃል። ጌታ ስሙ ይባረክ። የሆነ ሃይማኖት አይደለም እኛ እያደረግን ያለ ነው፣ ህይወት ነው። የእግዚአብሔር መንፈስ የሚሰራው እሱን ነው። ኢየሱስን በህይወት ውስጥ ጌታ አድርጎ ያነገሰ ሰው ሁልጊዜም በጠላትና በመንግስቱ ላይ ሽብር ነው። ጌታ ስሙ ይባረክ። ስለዚህ ለጠላት የሽብር ምክንያቶች ነን። እኛ ባለንበት ጠላት ይሸበራል። ለምን ሲባል ኢየሱስ በእኛ ውስጥ ስላለ። የእግዚአብሔር ዘላለማዊ አጀንዳው እሱ ነው ወገኖች። እና ኢየሱስ ሲወለድ የሆነው ነገር ይሄ ነው ብሎ ይናገራል። የቀደመው አዳም በሱ ምክንያት ከእግዚአብሔር ብንወድቅም ኋለኛው አዳም በመወለዱና በሕይወቱ ለእኛ ዋጋ ሊከፍል ራሱን አሳልፎ በመስጠቱ ወደ ነበርንበት ነገር መለሰን። ከእግዚአብሔር ጋር ወደ ነበረን ህብረት፣ ከእግዚአብሔር ጋር ወደ ነበረን ነገር መራን። እና ሌላው በጣም የሚደንቀኝ የኢየሱስ ክርስቶስ ልደት፣ እኔ አሁን አሁን ሳስበው GPS የሚባለው የ navigation system ኡ ከመጽሐፍ ቅዱስ የወሰዱት ነው የሚመስለኝ። ምክንያቱም በዛን ጊዜ ይላል የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ መወለዱን የሰሙ በዛን ጊዜ የነበሩ ጠቢባን ሰብአ ሰገል የምንላቸው ሰዎች እነሱ ምን አደረጉ ይላል? ሄደን እኛ ደግሞ እንስገድለት ብለው ተነሱ ይላል ጉዞ። በታሪክ ሰምተን አናውቅም። የማንንም ቤት በኮከብ ተመርቶ ሲደረስ ሰምተን አናውቅም። ኢየሱስ ወደ ተወለደበት ቦታ ግን ፍጥረት አጃቢ ሆኖ፣ ፍጥረት ጠቋሚ ሆኖ ኢየሱስ ወዳለበት ስፍራ ያ ኮከብ አመጣቸው። ጌታ ስሙ ለዘላለም። ይሄ አይደንቃችሁም ወገኖች? ይሄ እኮ በጣም በታሪክ ውስጥ በምንም መልኩ ማሳመኛ ወይም ማረጋገጫ ልናቀርብለት የማንችለው፣ እግዚአብሔር ብቻ ሊሰራ የሚችለው ተአምራዊ የሆነ ስራ ነው። ለካ እኛ position ኣችንን መያዝ ስንጀምር፣ እኛ ለመጣው ለእግዚአብሔር አገዛዝ፣ ለመጣው ለእግዚአብሔር ድምፅ እሺ ማለት ስንጀምር ፍጥረት ሁሉ መሪ ሆኖ የሚያደርሰን እሱ ጋር ነው። መጽሐፍ ቅዱሳችን ትዝ ይላችኋል። ሕዝበ እስራኤል ከግብፅ ባርነት በወጡ ጊዜ እግዚአብሔር ያደረገው አንዱ ነገር ምንድን ነው? ቀን በደመና ሌሊት በእሳት አምድ ይመራቸው ነበር ይላል። እሱ ብቻ ነው አይደለም። ምግብ እያወረደ ከሰማይ እየመገበ ይከተላቸው ከነበረው አለት ውሃ ይጠጡ ነበረ። አለቱ ክርስቶስ ነው። ለካ እሱን እሺ ስንለው እሱ መብላችንም ነው፣ እሱ መጠጣችንም ነው፣ እሱ ሕይወታችን ነው፣ እሱ መሪያችን ነው። ወስዶ እግዚአብሔር ጋር ያደርሰናል። ስሙ ለዘላለም ይባረክ። ስለዚህ መወለዱን ጠላት ይቃወማል። በጣም የሚገርማችሁ አሁን ያነበብነው ክፍል ሉቃስ ወንጌል ላይ ሄዳችሁ ስታዩ መልእክቱ ትንቢቱ ሲመጣ ለማርያም ያንን መልእክት መልአኩ ሲያበስራት እንዴት ይሄ ነገር ሊሆን እንደሚችል አታውቅም። ስለ ቤተልሔም የተነገረ ትንቢት ነበረ። ከይሁዳ ከተማዎች አታንሽም፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። አወጣጡ ድንቅ የሆነ መድኃኒት ምን ያደርጋል? ከአንቺ ይወጣል። ቤተልሔም ማንም ያሰባት የለም በዛን ጊዜ። በጣም የሚገርማችሁ እግዚአብሔር ስለ እናንተ ይናገር እንጂ፣ እግዚአብሔር ስለ እናንተ ቃል ይናገር እንጂ እንዴት እንደሚፈጸም እኛ መጨነቅ የለብንም። በጣም የሚገርማችሁ ትንቢቱ ሲመጣ ማርያምና ማርታ ናዝሬት ነው የነበሩት። ትንቢቱ ሲመጣላቸው ያ ትንቢት ሲቀበሉ እንዴት ሆኖ ከቤተልሔም ያ ነገር እንደሚወጣ አያውቁም። ግን የመውለጃዋ ወራት ሲደርስ ይላል አውግስጦስ ቄሳር ምን አደረገ ይላል? አዋጅ። ማንኛውም አይሁዳዊ የሆነ ሰው ወደ ገዛ ትውልዱ ሄዶ ይቆጠር ተባለ። ሃሌሉያ! ወገኖች፣ እግዚአብሔር ይናገራችሁ እንጂ እንዴት እንደሚያሳካው፣ እንዴት ነገሩን እንደሚያያይዘው እኛ አናውቅም። ብቻ ምንም ምን ይሁን እግዚአብሔር ወዳሰበው ነገር ምን ያደርጋል? ያመጣችኋል። ስለዚህ ወደ ቤተልሔም መጡ ይላል። ቤተልሔም ሲመጡ ለእነሱ የሚሆን ቦታ የለም። ዓለምን የፈጠረ፣ ዓለምን የሰራ፣ የዓለም ባለቤት የሆነ ጌታ ዓለም ለእሱ ስፍራ አልነበራት። እሱ እንዲወለድ ለእሱ ስፍራ ጠፋ ይላል። ሁሉ በእንግዶች ተይዟል ይላል። እንግዶች ስፍራውን በሙሉ ይዘው ተቆጣጥረውት ለነ ኢየሱስ፣ ለነ ማርያም፣ ለነ ዮሴፍ ቦታ አልነበረም። ብዙ ጊዜ ይህን ክፍል ሳነበው ብዙ ጊዜ የሰማነው ነገር አለ። ዛሬስ እኛ ለኢየሱስ ቦታ አለን ወይ? ስፍራ አለን ወይ ውስጣችን? ዓለማችን በብዙ እንግዳ ነገር ተሞልታለች። ለኢየሱስ የሚሆን ስፍራ ልባችን ውስጥ አለን ወይ?
እንደወደድኩን እንደፈቀድኩን ብለን እሱ በእኛ ላይ ስልጣን ኖሮት የወደደውን እንዲያደርግ ስፍራ አለን ወይ ለዚህ ጌታ? ዓለም ያኔ ሙሉ ነው አለችው ለኢየሱስ። ሁሉ ነገር ሙሉ ነው፣ normal ነው፣ ከተማው normal ነው። በከተማ ውስጥ ያለ እንግዳ ሊያርፍበት የሚችል ሞቴል በሉት ሆቴል በሉት ሁሉም ነገር ተይዟል። ግን ዓለማችን አንድ ድንቅ የሆነ ከዘላለም ጀምሮ ሆኖ የማያውቅ አንድ አዲስ ልደትን ልታስተናግድ ያለችበት የመጨረሻ ሰዓት ላይ ነች። ዓለም ግን አላወቀም። በጣም የሚገርመኝ ዓለም እንደዚህ በጨለማ ተውጣ ያዳኝ ያለህ ብላ ቀና ለማለት አቅም አልነበራት። እግዚአብሔር ራሱ ይላል መድኃኒትን አዘጋጀ፣ ስሙ ለዘላለም እና አንድ ልጁ ምን አደረገው ይላል? ላከ። ስለዚህ ማርያም ልጇን ወለደችው፣ በጨርቅም ጠቅልላው በእንግዶች ማረፊያ ስፍራ ስላላገኙ በግርግም አስተኛችው። የዓለም ፈጣሪ የሆነ ጌታ ቦታ አጥቶ ግርግም ነበር የተኛው። ዓለም የተቀበለችው እሱም ግርግም ላይ ነው። ለእኛ ዋጋ ለመክፈል ስለኛ ብሎ የተወለደው ጌታ ዓለም ለእሱ ያዘጋጀለት ስፍራ ግርግም ነው። እኔ ከብቶች ባሉበት ቤተሰብ ውስጥ ነው ያደግኩት። ግርግም ምን እንደሚሸት ምን ምን እንደሚል አውቃለሁ። እንደፈለጋችሁ ብታጸዱት እነሱን control ልታደርጓቸው አትችሉም። እንስሳዎቹ የሚማርክ ነገር አይደለም። ከከብት ጋር ስታድጉ ሽታው ጠረኑ አሁን ድረስ ስታስቡት ደስ ይላችኋል እንጂ ገና በእንግድነት ለመጣ ሕፃን ግን ያ ጥሩ ቦታ አይደለም። አሁን አሁን ነው ዘመን እየሰለጠነ ሲመጣ ለከብቶች ማደሪያ ቤት መሰራት የተጀመረው እንጂ ድሮ በግንብ ታጥሮ ወይም በእሾክ ታጥሮ open air ላይ ነው የሚያድሩት። ዓለም የነበራት ቦታ እንደሱ ነው ለኢየሱስ። እንደ ታሪክ ስናስበው በጣም excite ያደርገናል። ግን ያ ያለፈ ታሪክ ብቻ አይደለም። ዛሬም ለኢየሱስ የምንሰጠው ስፍራ፣ በሕይወታችን በልባችን ውስጥ የምንሰጠው ስፍራ ከነዛ ሰዎች የተሻለ ካልሆነ እየገፋ ነው። ምናልባት እንደነ ሄሮድስ አልገደል ነው ይሆናል። ሕፃናት ለማስገደል አዋጅ አላወጅን ይሆናል። ግን የእሱን ያህል እየገፋ ነው ማለት ነው። ኢየሱስ የኔ የሕይወቴ ጌታ መሆን ሲጀምር፣ በልቤ ውስጥ ስፍራ ሲያገኝ ምኖረው ለእኔ ሳይሆን ለእርሱ ነው። እና ኢየሱስ ሲወለድ የዓለም ሁነቶች በሙሉ አዲስ ክስተት ነው የገጠማቸው። የሆነው ነገር ሁሉ አዲስ ክስተት ነው። እረኛ ነው የመጀመሪያውን የምስራች የሰማው። በሌሊት መንጋቸውን ይጠብቁ የነበሩ እረኞች ጋር መልአኩ መጣ። በጣም ኃይለኛ ብርሃን በራ፣ ፈሩ፣ ደነገጡ ይላል። በኋላ እንደዚህ አላቸው፣ አትፍሩ፣ ዛሬ የምስራች እነግራችኋለሁ። እነሆ በዳዊት ከተማ መድኃኒት የሆነ እርሱም ክርስቶስ ተወልዶላችኋል። በጣም ደስ እኮ የሚል ነው። ለማን ነው የተነገረው? ለእረኞች። እና አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምን ይላሉ? ለእረኞቹ መጀመሪያ ሄዶ መነገር ያስፈለገው እነዛ ሌሊት በምድረ በዳ መንጎቻቸውን ይጠብቁት የነበሩት እረኞች ለቤተ መቅደስ ለመንጻት ስርዓት ለመስዋዕትነት የሚቀርቡ በጎችን የሚጠብቁ እረኞች ናቸው። ስለዚህ ምን እያላቸው ነው? No more፣ ከዚህ በኋላ በግ አበቃ። ከዚህ በኋላ ከብት የሚባል ነገር አያስፈልግም። ከዚህ በኋላ ስለ ኃጢአት የሚቀርብ ማንኛውም መስዋዕት ፋይሉ ተዘጋ። ምን መጣ? መድኃኒት መጥቷል። ለማ? ለሕዝብ ሁሉ የሚሆን የምስራች ደስታ እነግራችኋለሁ። ከዚህ በኋላ የሚታረድ በግ አይኖርም። ከዚህ በኋላ የሚታረድ ለኃጢአት ተብሎ የሚፈስ ደም የለም። አንድ እግዚአብሔር ያዘጋጀው የዘላለም ደም አለ። ስለዚህ እሱ መጣ ብሎ ለእረኞቹ መጀመሪያ የምስራች ተነገራቸው። የሚወለደው ልጅ ምን አይነት ነው? እረኞቹ ተነስተው እንሂድ ብለው ሄደው አዩ። ሲያዩ እውነትም እንደተባለው ሆነ። አመለኩ፣ ሰገዱለት። ሄደው ለሰዎች አወሩ ይላል። የተገለጠላቸውን ነገሮች አወሩ። ሰዎችም በሆነው ነገር እጅግ ተገረሙ፣ ተደነቁ ይላል። በመገረም በመደነቅ የተጀመረው ነገር ግን እንደዛው አልቀጠለም። በአንድ መልኩ ወላጆቹ በእግዚአብሔር ቤት እንኳን እንዲሆን አልፈቀዱለትም። በአባቴ ቤት መሆን ለእኔ መልካም ነው ሲል ኢየሱስ ስንፈልግ ነበር ጠፋህብን ብለው እያፋፈሱ ይወስዱት ነበር። በምድር ላይ በሚያደርጋቸው በማንኛውም እንቅስቃሴ ተቃውሞ ነበር የሚገጥመው። ለምን ሲባል ጠላት system ኡን ተቆጣጥሮታል። ሃይማኖተኝነት መጥፎ የሚሆነው ሃይማኖተኝነት ሁል ጊዜ ከስርዓት ጋር ነው ነገሩን የሚያገናኘው። ስርዓት ሲጓደል፣ ስርዓት ሲጣስ አይፈልግም። ትዝ ይላችኋል ኢየሱስ ክርስቶስ ተአምራት ሲያደርግ ሰዎች መጥተው ይፈወሱበት ዘንድ የሚያስፈልጉ 6 ቀናቶች አሉ አይደለ? በዚህ ቀን አንተ መስራት አትችልም። ምንድን ነው የተባለው? በጨለማ ላሉ ታላቅ ብርሃን ወጣላቸው። ተጨንቃ ለነበር ከእንግዲህ ጨለማ አይሆንም ተብሎ ብርሃን መግለጽ ሲጀምር ጠላት መቃወም ጀመረ። ስለዚህ እኛ ምን አደረግነው? በቃ ቅድም ንጉሥ ሲል ነበረ፣ commercialized አደረግነው በዓሉን። ልደትን ስናስብ በጣም commercial አደረግነው። መጽሐፍ ቅዱሳችን የሚለው የገና ዛፍ ሰርታችሁ መብራት አብሩለት አይደለም የሚለው፣ እናንተ የዓለም ብርሃን ናችሁ ነው የሚለው። መብራት አብሩልኝ ሳይሆን እናንተ ብርሃናችሁ በሰው ሁሉ ፊት ይውጣ የተባለን ሰዎች ነን። ስለዚህ የጌታ ልደት ሳከብር እኔ ማክበር ያለብኝ በጨለማ ያሉ ሰዎች ወደዚህ ብርሃን እንዲወጡ የጌታን ፍቅር በመግለጥ ነው። እሱ ነው እውነተኛ ገና፣ እሱ ነው እውነተኛ ልደት ማለት። እና shift እንድናደርገው ጠላት ብዙ ይሞክራል። ይሄኛው ብርሃን መብራት ከዛኛው ይሻላል፣ ይሄኛው ከዚህኛው ይሻላል እያለ የእኛን ብርሃን እያጨለምን ዝም ብለን ውጭው እናበራለን። እግዚአብሔር ዛሬ ጨለማችን ያብራ ወገኖች። እሱ የተወለደው በጨለማው ማንነታችን ላይ ብርሃን ሊያበራ ነው። ታሪካችንን ሊለውጥ ነው። በጣም የሚገርማችሁ በኢየሱስ መወለድ ዘመን ተቀየረ። አይደል? መጽሐፍ ቅዱስ እኮ እንደሱ ነው የሚለው። ዓመተ ምሕረት ተባለ። ጌታ ስሙ ይባረክ። አቆጣጠር የቀየረ ጌታ ነው ያለን እኛ። ዓመተ ፍዳ፣ ዓመተ ዓለም እየተባለ ነበር የሚቆጠረው። ኢየሱስ ሲመጣ ግን ምሕረት ነው። ተወልዶላችኋል የተባልነው ተወልዶባችኋል አይደለም የተባልነው። ታውቃላችሁ፣ አንድ ልጅ ወልደን የሚቀጥል ሁለተኛ ልጅ ስንወልድ የመጀመሪያው ልጅ ሁል ጊዜ ምን ይሆናል? በቃ ተጠቂ ይሆናል፣ frustrate ያደርጋል። ለምን? ሁለተኛ ልጅ ስለመጣበት ይጨነቃል። ምክንያቱም የቤተሰብ attention በሙሉ ማን ላይ ይሆናል? ትንሽዬው ላይ። እንደሱ አይደለም እኛ የተባልነው። እኛ የተባልነው ምን ሆኖላችኋል? ተወልዶላችኋል። ለእኛ የተወለደ ጌታ ነው ያለው፣ ስሙ ለዘላለም ይባረክ። ስለዚህ ታሪክ አይደለም እኛ እያወራን ያለነው። ኢየሱስ ክርስቶስ ሲወለድ መላእክት የዘመሩለት፣ መላእክት ያጀቡት፣ በእግዚአብሔር ክብር ወደዚህ ምድር የመጣው ኢየሱስ ሊያደርግ የመጣው ሌላ ምንም ነገር አይደለም። እኛን ከነበርንበት ጨለማ አውጥቶ ብርሃን አድርጎ ሊልከን ነው። ስሙ ለዘላለም ይባረክ። ለዚህ ነው እግዚአብሔር ቃል ሲናገር ብርሃናችሁ በሰው ሁሉ ፊት ይብራ። ስለዚህ እውነተኛ የልደት በዓል፣ እውነተኛ ገና ማለት እሱ ነው። በእኛ ውስጥ የተገለጠው የህይወት ብርሃን መውጣት መቻሉ እና የእግዚአብሔር ቃል እሱን ነው የሚናገረው። መጽሐፍ ቅዱሳችን ሲናገር ነገስታትን ማስደንገጡ ብቻ አይደለም። የማንም ልደት የተለየ ነገር አድርጎ አያውቅም። የማንም ልደት። የኢየሱስ ልደት ግን ዳግም ልደት የሚባል ነገር አመጣ። ስሙ ለዘላለም ይባረክ። ማንም ተወልዶ ኖሮ ይሞታል። የኢየሱስ መወለድ ግን ዳግም ልደት የሚባል አዲስ ነገርን አመጣ። ድሮ አንድ ልደት ነው ሰው የሚያውቀው። ኢየሱስ ሲወለድ ግን ሁለተኛ ልደት የሚባል ነገር እንዳለ ነገረን። አዳም ኃጢአት ሰርቶ የወደቀው ከስጋ በመወለዱ፣ ከስጋ የተወለደን ነገር ሁል ጊዜ ምን ያደርገዋል? ሰይጣን ያሳድደዋል አይደል? ሰይጣን ሁል ጊዜ በስጋ ያለን ከስጋ የመጣን ማሳደድ ልማዱ ነው። ከእግዚአብሔር የተወለደ ግን ዓለምን ያሸንፋል። ጌታ ስሙ ይባረክ። ስለዚህ ዳግም ልደት ከስጋ ልደት አውጥቶ በመንፈስ ወደ መወለድ፣ ከስጋ ልደት አውጥቶ ከእግዚአብሔር ወደ መወለድ position አመጣን። ስሙ ይባረክ። ስለዚህ የእኛን ልደት ቀየረው። የእሱ ልደት የኔን ልደት ቀይሮታል። የእሱ ልደት የእናንተን ልደት ቀይሮታል። ዝም ብሎ ልደት ብቻ ሳይሆን የስጋ ልደት ሰርዞ መንፈሳዊ ልደትን አመጣ። መሬታዊ የሆነውን ቀይሮ ሰማያዊ ነገር አመጣ። ሟች የሆነውን ወስዶ ዘላለማዊ የሆነውን ሰጠን። ስሙ ለዘላለም ይባረክ። ስለዚህ ልደቱ አስደናቂ ነው። ዳግም ልደትን ለእኛ ያመጣ።
ዛሬ ያለሁበትን ህይወት እንድኖር ያደረገኝ እሱ ነው። የምኖረው በእሱ ምክንያት ነው። ሰይጣን እኔን የማይችለኝ በእኔ ምክንያት ሳይሆን በእሱ ምክንያት ነው። ከእግዚአብሔር ስለተወለድኩ፣ ከማይጠፋ ዘር ስለተወለድኩ ሰይጣን እኔን ምንም ሊያደርገኝ አይችልም። ስለዚህ ልደታችንን ቀየረው እሱ። ስለዚህ የእሱ መወለድ የኔንም ታሪክ፣ የኔንም አካሄድ፣ የኔንም ህይወት ለመቀየር ለመቅረጽ የመጣ መሆኑን እንድናውቅ እግዚአብሔር ይፈልጋል። ታዲያ እንዴት እናክብረው ይሄን ልደት? አንድ ሶስት አራት ነገር ተናግሬ ልጨርስ። የመጀመሪያው ሀሳባችን ይሄ ልደት ስናከብር ራሴን በሙላት ለዚህ ጌታ ሰጥቻለሁ ወይ ብለን ራሳችንን በመፈተሽ እንድናስበው ጌታ ይፈልጋል። ራሴን ሰጥቼዋለሁ ወይ? ለጌታ ያልሰጠሁት፣ ለጌታ የከለከልኩት የማንነቴ part አለ ወይ? አይ ይሄንን ብቻ ተውልኝ ብዬ ሌላውን ልሰጠው የሄድኩባቸውን ዘመኖች በቃኝ፣ ከዚህ በኋላ ሁሉ የእሱ ነው ብዬ ራሴን ለእርሱ ለመስጠት ፈቅጃለሁ ወይ? አንዳንድ ሰዎች እንደዚህ ይላሉ፣ እንደዚህ ላደርግ እችላለሁ፣ እንደዛ ላደርግ እችላለሁ፣ በዚህ ግን አትምጣብኝ ሲባል ሰምታችሁ አታውቁም? በልጄ እንዳትመጣብኝ፣ በዚህ ነገሬ እንዳትመጣብኝ የሚሉ ሰዎች አሉ። ኢየሱስ ግን በሁሉ ነገራችን ይምጣ። ስሙ ለዘላለም ይባረክ። እሱ ሲመጣ ለሕይወታችን ትርጉም ያለው ነገር አለ። ስለዚህ ሰጥቼዋለሁ ወይ? ያልተሰጠ ነገር አለኝ ወይ ለዚህ ጌታ? እሱን እንድናስብ ጌታ ይፈልጋል። ስለዚህ ቆም ብለን እንድናስብ ይፈልጋል። ልደት በዓል ሳይሆን የህይወት መታደስ፣ የህይወት መለወጥ፣ አዲስ ፍጥረት የመሆን ጅማሬ ነው። ስለዚህ እሱን እንድናስብ ጌታ ይፈልጋል። ታውቃላችሁ፣ አሁን ባለንበት ዘመን ትልቅ wish እንኳን የሚነገረው ለሳንታ ነው አይደል? ልጆቻቸውን ሰዎች ሰብስበው ይላሉ wish አድርግ ይባላል። እና wish አንዳንዶቹ paper ይጽፋሉ፣ አንዳንዶቹ በቃላቸው ይላሉ። ስለዚህ አንድ ካልሲ chimney ያቸው አጠገብ ያስቀምጡና ሳንታ መጥቶ ታሪክ ይቀይራል ይላሉ። ወላጆቻቸው ያስቀምጡላቸዋል የሚፈልጉትን ነገር። በጣም commercialized ሆኗል። ለምን ሰዎች የተወለደውን መሲህን እንዳያዩ ሰይጣን ስጦታ በሚመስል ነገር የሰዎችን አእምሮና ልብ እየቀየረ ሰዎች ልባቸው ውስጥ ደስታ እየጠፋ ነው። ገና ሲባል ሰው አእምሮ ውስጥ የሚመጣው እከሌ ምን ሊሰጠኝ ነው የሚል ነገር ሆነ። እግዚአብሔር ነበር ስጦታ የሰጠው፣ አንድ ልጁን ለዓለም ሰጠ የተባለውን ያንን ስጦታ ለማደብዘዝ ሰዎች ሁሉ ሌላ ርካሽ የሆነ፣ ተራ የሆነ፣ ጊዜያዊ የሆነ ስጦታ ላይ focus አደረጉ። መጨነቅ ጀመረች ዓለም። ስለዚህ ሰው በዓል መጣ ሲባል ብዙ ቤተሰብ ያለው ሰው ይጨነቃል። ለምን ለዚህ ሁሉ እንዴት አድርጌ ነው የማዳርሰው ይላል። መደሰቻ ሳይሆን መጨነቂያ ሆነ በዓሉ። ታሪክ የሚለወጥበት ሆኖ እኛ ግን ታሪካችን እንዳለ ሆኖ ውጭውን ማሳመር ብቻ ሆነ ነገራችን። ቆም ብለን እንድናስብ ይፈልጋል ጌታ። አንድ እናት ልጇን ሞል ይዛት ሄደች። ሰዓት በጣም አልቆባታል ስጦታ ለመገዛዛት እና ሞል ይዛት ስትሯሯጥ ከዚህኛው ሱቅ እዛኛው ከዛኛው እና እየተሯሯጠች እሷ የምትፈልገው እንግዲህ ያው ልሰጣቸው ያሰበችውን ስጦታ መለቃቀም ነው። እና በዛ መሀል ልጅቷ የበረት ቅርጽ ያለበት ላይ ከብቶች ግራ ቀኝ ያሉ፣ ኢየሱስ እዛ ተወልዶ ማርያም ዮሴፍ ያሉበት በመብራት የተጌጠ ነገር እዛ ጋር ቆማ ታያለች። እና እናትየዋ ዞር ስትል ልጅቷ የለችም። ተንደርድራ ምን ታደርጊያለሽ እዚህ ሰዓት የለኝም ምናምን ስትላት፣ አይ ይሄ ደስ አለኝ ይሄን ግዢው አለቻት። ለእንደዚህ አይነት ቀልድ ጊዜ የለኝም አለች እናትየዋ። ምንድን ነው እሷ ያላት ጊዜ? ስጦታ አጠረቃቅማ ነገ ዛፍ ስር አስቀምጣ ከዛፉ ስር ሰዎች ሌሊት ሲነጋ እየተነሱ ምን እንዲያደርጉ ነው? ስጦታውን እንዲወስዱ ነው። እኛ ዛፍ ስር የተቀመጠ ስጦታ ሳይሆን ዛፍ ላይ ስለኛ ተብሎ የተንጠለጠለ ጌታ ነው የምናመልከው። ስሙ ለዘላለም ይባረክ። ዛፍ ስር አይደለም የእኛ ስጦታችን ያለው፣ መስቀል ላይ ራቁቱን፣ ዛፍ ላይ ራቁቱን የተሰቀለ ጌታ ነው የምናመልከው። ስለዚህ commercial የሆነ ነገር ልባችንን አይግዛ። ሌላ ሁለተኛው ነገር ይሄ ልጅ የተወለደው፣ ኢየሱስ የተወለደው እርቅን ወደ ዓለም ለማምጣት ነው። መታረቅን ሊያመጣ ነው የተወለደው። ከእግዚአብሔር ጋር የነበረውን ጠብ፣ ከሰዎች ጋር የነበረውን ጠብ ለማስታረቅ በገዛ ደሙ ይላል እግዚአብሔር ቃል ሲናገር፣ ጠላትነትን ምን ሊያደርግ? ሊሽር፣ ሰላምን ሊያውጅ ነው የተወለደው ብሎ ይናገራል ይሄ ጌታ። ስለዚህ ገናን ስናስብ፣ የጌታ ልደት ስናከብር ይቅርታ በመስጠትም ይቅርታን በመቀበልም እንዲሆን ጌታ ይፈልጋል። ይሄ የሌለበት የገና በዓል እውነተኛ በዓል አይደለም። ጌታ የተወለደው ምሕረትን ለመስጠት ነው። ጌታ አውቃለሁ የሚል ሰው ምሕረትን ሊሰጥም ምሕረትንም እንዲቀበል ጌታ ይፈልጋል። ስለዚህ ከዚህ ውጪ የገናን በዓል ማክበር አይቻልም።
መጽሐፍ ቅዱሳችን ሲናገር ለሄሮድስ ይሄ ምሕረት መጥቶለት ግን ሊቀበለው አልፈለገም። ደቀ መዛሙርቶቹ ይሄ ምሕረት መጥቶላቸው ነበር። ሰይጣን ምን ያህል ትጉ እንደሆነ የምታዩት ከደቀ መዛሙርቱ መካከል አንዱን አጥምዶት ነበር። በገንዘብ ሸነገለው፣ በጥቅም ዓይኑን አሳወረው። የመጣውን መድኃኒት በሕይወት ውስጥ እንዳያነግሰው በኑሮ ምክንያት ዓይኑን በሚማርከው በሚፈልገው መንገድ መጥቶ ከዛ ሕይወት ሲያፈናቅለው ታያላችሁ። በጣም የሚያሳዝነው ይሁዳ ልክ ገንዘቡን ተቀብሎ ኢየሱስን ሲያየው ንጹሑን ሰው አሳልፌ ሰጥቻለሁ ብሎ ተጸጸተ፣ አለቀሰ፣ አምርሮ ይላል። ሄዶ ወደ እነዛ ሰዎች ወደ ካህናት አለቆች ሄዶ ያውላችሁ ገንዘባችሁ ንጹሑን ሰው ነው አሳልፌ የሰጠሁት፣ እሱ የራሱ ጉዳይ ነው። እንደውም የእሱ ገንዘብ ከመቅደስ ገንዘብ ጋር አብሮ አይደባለቅም። ስለዚህ የደም ዋጋ ነውና አኬልዳማ የሚባል ስፍራ ገዙበት። እሱ ምን አደረገ ይላል? ሄዶ ራሱን ሰቅሎ አንጀቱ ተዘርግፎ ሞተ ይላል። አጠገቡ ያለውን ኢየሱስን ለኑሮ ብሎ ሰው እንደሚሸጥ አትጠራጠር። ይሄ የይሁዳ ታሪክ ብቻ አይደለም፣ በእኛም ሕይወት ውስጥ happen ሊያደርግ የሚችል ነገር ነው። ሰይጣን አሁን system ኡን እየተጠቀመው ያለው ለሰው አስፈላጊ በተባለ ነገር አይናችን ከጌታ ይልቅ የምኖርለትም የምሞትለትም እሱ ነው ብለን ለእሱ ከመኖር ይልቅ በብዙ ነገር እያጭበረበረን ነገራችንን እንድንነጠቅ ምክንያቶችን ወደ ሕይወታችን ያመጣል። ፈቃደኞች ነን ወይ? ይሄ ምድር ላይመቸኝ ይችላል። ስለ እምነት አባቶች ዕብራውያን 11 የሚናገረው ትዝ ይላችኋል። ተቅበዘበዙ፣ ተንከራተቱ፣ በመጋዝ ተሰነጠቁ። አንዳች የሚበልጥ ነገር አይተው ነበር። ያለኛ ፍጹማን እንዳይሆን ሁሉን አጡ ይላል። ግን አንድ እውነት ገብቷቸዋል። ሕይወት እዚህ ብቻ አይደለም፣ ኑሮ እዚህ ብቻ አይደለም፣ የሚመጣ መንግስት አለ ብለው ይጠብቁ ነበር። አንዳንዴ ስለ ሞት መማር ያለብን ይመስለኛል ሳስበው፣ እውነቴን ነው የምላችሁ። ስለ ሞት፣ ሞት በጣም አስደንጋጫችን ነው። ሰው ሁሉ ሞት ይፈራል። ባለፈው Bible study ስናጠና ዝም ብሎ ወደ ልቤ መጣና የኢትዮጵያ ፕሬዚዳንት የነበሩት ግርማ ወልደ ጊዮርጊስ አረፉ እና ወዲያው እሳቸው እንዳረፉ እንትን ነበሩ፣ እሳቸው በሰውነታቸው ያለውን ብልቶች መጠቀም እንዲችሉ ፈቅደው ነበር። Organ donor ነበሩ እና መጥተው አይናቸውን ወሰዱት ብሎ news ላይ ሰማሁ። በጣም ገረመኝ። እና ግን ዓለም እኮ በቃ ሰውን መኖር ብቻ እንዲያስብ፣ ስለ መኖር ብቻ እንዲጨነቅ፣ መሞት ክፉ እንደሆነ እንዲያስብ ዓለም እየገፋፋችው ነው። ስለዚህ አሁን ዘመናችን ያለበት ቴክኖሎጂ ላይ 23 23 ክሮሞዞም አለን እና እነዛን ስታዛቧቸው አሁን ያለንን shape ያዛባዋል። ስለዚህ ጭንቅላት የትኛው ክሮሞዞም እንደሚፈጥር አውቆ እሱን ከነቀሉ በኋላ እንደ spare part የሰውን ብልት ለመጠቀም፣ ኩላሊት ሲያልቅባችሁ ኩላሊት ሊያስገጥምላችሁ፣ ልባችሁ ሲደክም ሌላ ልብ ሊያስገጥምላችሁ፣ እንደዚህ አይነት ፋብሪካ ሊያቋቁሙ ዓለም እንደሱ እየሞከረች ያለችበት ጊዜ ነው። ለምን ሲባል ሞት አስፈሪያቸው ነው ለነሱ። ኢየሱስ ግን የሞትን ፍርሃት ሰበረው። ስሙ ለዘላለም ይባረክ። ነገር እዚህ ጋር እንደማያበቃ፣ ነገር እንደሚቀጥል፣ ለዘላለም ከአምላካችን ከምንናፍቀው ከጌታችን ጋር ለመኖር ነው የምንሄደው። ስለዚህ ስለ መሞት መማር አለብን ማለት ነው፣ ስለ መኖር ብቻ ሳይሆን። ያ ጌታ የምድርን ታሪክ የለወጠ ጌታ ነው። ኢየሱስ ያለው ሁሉ አለ። ኢየሱስ ካለን የጎደለን ነገር የለም። ሁሉ ያለው ጌታ የኔና የእናንተ ጌታ ነው። ስለዚህ ልደቱን ስናስብ በዚህ መንፈስ እንድናስብ ጌታ ይፈልጋል። መጽሐፍ ቅዱሳችን ሲናገር የኢየሱስ ክርስቶስ ልደት የምህረት መጀመሪያ ነው። የቃል ኪዳኑ የእርቁ ኪዳን መጀመሪያ፣ የትውልድ ታሪክ አቀማመርን መቀያየሪያ። ስለዚህ በዓሉን ስናከብር በጽድቅ እየኖርን በሕይወታችን ውስጥ ለእሱ የሚገባውን ነገር እየሰጠን እንድንኖር ጌታ ይፈልጋል። ምዕራፍ 2 ቁጥር 30 ላይ እሱን ላንብብና ጨርሳለሁ። ምዕራፍ 2 ቁጥር 30 ላይ እንደዚህ ይላል። ያ የእግዚአብሔር ባሪያ ስምዖን ኢየሱስን ባርኮ የተናገረው ነገር ነው። እንደዚህ ይላል ቁጥር 30፣ ዓይኖቼ ለሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ምን የሚያደርግ ነው? ለእስራኤል ክብር ነው። ለአሕዛብ ደግሞ ምን ያደርጋል? ክብርን የሚገልጥ። ክብራችን ያለው እሱ ውስጥ ነው ወገኖች። ክብር ፍለጋ እኛ አንንከራተትም። ክብራችን ያለው ኢየሱስ ውስጥ ነው። ስሙ ለዘላለም ይባረክ። ሰምታችሁኛል? ክብራችን ያለው ኢየሱስ ውስጥ ነው፣ ሌላ ቦታ አይደለም። ክብር ፍለጋ እዛና እዚያ ነው። ያከበረን ጌታ እሱ ስለ እኔና ስለ እናንተ ሰው ለመሆን ፈቀደ፣ ወደ ነበርንበት ቦታ ላይ ያመጣ። ስለዚህ ገናን ስናከብር በዚህ መንፈስ እናከብር። የተወለደው ለእኔ እንደሆነ ገብቶ እርቅን በመስጠትና በመቀበል ሁለንተናዬን ለእሱ አሳልፌ በመስጠት ይህን በዓል እንድናከብር፣ ውጭውን ሳይሆን ብርሃን የምናደርገው እኛ ነን ብርሃን ተብለን የተጠራ ነው አይደል? እናንተ የዓለም ብርሃን ናችሁ። ስለዚህ በጨለማ ላለ ከእንግዲህ